በዛሬው መሰናዷችን የዓለምን አንድ ሶስተኛ ክፍል ስላስተዳደረውና በንግስናው ተወዳዳሪ ስላልተገኘለት ቱርካዊ ሱልጣን ልናስቃኛችሁ ወደድን። እስከ ፍጻሜው ድረስ አብራችሁን እንድትቆዩ የአክብሮት ጥሪያችን ነው።
ሻድ መልቲሚዲያ ፕሮዳክሽን።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የሻድ መልቲ ሚዲያ ፕሮዳክሽን ተከታታዮች እንደምናችሁ። ሱልጣን ሱለይማን ተዋግቶ ያላሸነፈው ጦርነት፣ ተፋልሞ ያላንበረከከው ጦረኛ፣ ዘምቶ ያልከፈተው ሀገር የለም። በእርሱ ዘመን ኢስላም ዓለምን ገዛ። ከአውሮፓ እስከ አፍሪካ፣ ከአረብ እስከ ፐርሻ የኢስላም ብርሃን ለዓለም ተሰራጨ። በዘመኑ ሮድ፣ ቤልግራድ፣ ሳራጄቮ፣ ቡዳፔስት፣ አቴንስና የአውሮፓ ከተሞች ሁሉ የአዛንን ጡም ዜማ በጆሮአቸው አንቆረቆሩ። ሰሜን አፍሪካም ከመስቀል ተዋጊዎች አረመኔያዊ ጭፍጨፋ ነፃ ወጣች። ግዛቱ ከህንድ እስከ ጀርመን፣ ከሩሲያ እስከ ኢትዮጵያ የተዘረጋ የዓለማችን ተወዳዳሪ የሌለው የሙስሊም መንግስት ነበር። ከ50 በላይ ሀገራትን አንድ አድርጎ የገዛ፣ ከምንጊዜውም የዓለም ሀያል መሪዎችን ተርታ ግንባር ቀዳሚ የሆነው የመካ ጠባቂ፣ የመዲናም ዘብና አላህን የሚፈራ የእስላም አምባሳደር ነው። ኢስላም በእርሱ ዘመን አበበ። አንድን ሙስሊም በእምነቱ የሚያጠቃ ሰው ካለ በየትኛውም ምድር ግዛት ውስጥ ቢኖር እንኳን የእርሱ ቅጣት ይቀምሳል። የእርሱ ብርቱ ዱላ ያርፍበታል። ሙስሊምን ለማጥቃት መሞከር ይቅርና ማሰቡ በራሱ ያመዋል። የሱልጣኖች ሁሉ ሱልጣን፣ የነግሳት ሁሉ ንጉስ፣ በዚች ምድር ላይ ላሉ ንጉሶች ዘውድን የሚያከፋፍል፣ በምድር ላይ አላህን ሕግ አስፈጻሚ፣ ከነጭ ባህር እስከ ጥቁር ባህር፣ ከሩምሊያ እስከ አናቶሊያ፣ ከካርማን እስከ ሩም፣ ዙልጃዲር፣ ዲያበክር፣ ኩርዳስታን፣ አዘርባጃን፣ ፐርሺያ፣ ደማስቆ፣ አሌፖ፣ ካይሮ፣ መካ፣ መዲና፣ ኢየሩሳሌም ምድር ክፍሎች ገዢ የሆነው ያ እርሱ አያት አባቶቹ በሰይፎቻቸው ጠላትን አንበርክከው መልዕልት ግዛትን የተቆጣጠሩ ሱልጣን ሱለይማን ሻህ ቢን ሰሊም ሻህ ነኝ ይላል የፈረንሳዩን ንጉስ ፍራንሲስ ቀዳማዊ ከእኩይ ተግባሩ ይቆጠብ ዘንድ በጻፈው ደብዳቤ ላይ። የሙሐመድ አልፈቲህ የልጅ ልጅ፣ የታላቁ ባይዘድ የልጅ ልጅ፣ የሱልጣን ሰላጢን የሰሊም ቀዳማዊ ልጅ፣ የሱልጣኖች አይነታ ሱለይማን አልቃኑኒ የምንጊዜውም ታላቁ የሙስሊሞች መንግስት እንደመሆኑ ራሱን የመላው ዓለም ሙስሊሞች ጠበቃና ከለላ አድርጎ የሚመለከት ይህ ንጉስ ከምዕራብ በኩል ያለውን የመስቀል ጦረኞችን ኃይል በመስበር የአውሮፓውያኑን ህብረ ጦር እንዳያንሰራሩ አድርጎ ደምስሷል። በጊዜው ሀያላን ሀገራት የሆኑት እነ ሃንጋሪያ፣ ሰርቢያ፣ አውስትሪያ፣ ግሪክ፣ ቦስኒያ፣ ቬኒስ እና የጀርመን ግዛቶች የእስላማዊ ኦቶማን ግዛቶችን በማድረግ አጠቃሏል። በሀገራችን ኢትዮጵያም እነ ምጽዋና ዘይላ ወደብ እንዲሁም ሐረርን ጨምሮ አስተዳድሯል። እንደ ጎርጎሮሳውያን ዘመን አቆጣጠር በ1556 ሱልጣን ሱለይማን የ72 ዓመት አዛውንት ነበር። በጊዜው እድሜ መግፋት ሁኔታ ብቻም ሳይሆን የተለያዩ ህመሞች እየተፈራረቁበት ጤና ያጣበት ወቅት ነበር። በዚህም መሃል የኦቶማን ጦር ኦስትሪያ ሙሉ በሙሉ ወደ ኢስላም ከሊፋ ለማስገባት ዘመቻ ዝግጅቱን አጠናቀቀ። ይሁን እንጂ የሱለይማን የዕድሜ መግፋትና የጤና ማጣት ተከትሎ ሱልጣን ኢስታንቡል እንዲቆዩና የጦር መሪዎቻቸው ዘመቻውን እንዲመሩት ተጠየቀ። ሱልጣን ሱለይማን ግን ፈቃደኛ አልነበረም። የዕድሜው መግፋትና የጤና ማጣቱ ቢያደክሙትም እርሱ ግን ኦስትሪያን በአካል ተገኝቼ ሙሉ በሙሉ እከፍታታለሁ በማለት በአቋሙ ጸንቶ ጦሩን መራ። እየመራ መካከለኛው አውሮፓ ወደ ሆነችው ኦስትሪያ ተመመ። ኢስታንቡልን ከመልቀቁ በፊት የታላቁ ሰሓባ አቡ አዩብ አልአንሷሪ ቀብር ከዘየረ በኋላ ለህዝቡ ሰደቃ አከፋፈለ። መስጂዶች ሚናራቸውን በብርሃን እንዲሞሉ በማድረግ ቁርአን እየተቀራ፣ ዱዓ እየተደረገና ተክቢራ እየተባለ በከፍተኛ እስላማዊ ስነ ስርዓት የሱለይማን ጦር ከኢስታንቡል ወደ መሃል አውሮፓ ተሸኘ። ሱልጣኑ ነጭ ልብሱን አሸብርቆ ፈረሱን እየጋለበ በሙጃሂዶች ታጅቦ በከፍተኛ ግርማ ሞገስ የዘመቻ ጉዞን ጀመረ። በመንገድ ላይም የሱልጣኑ የጤና ሁኔታ እየተባባሰ ሲሄድ በጦር መሪው ስኮሉ ሙሐመድ ፓሻ አጋዥነት በሰረገላ እንዲጓዝ ተደረገ።
ወደ ኦስትሪያዋ ዚጌትፋር ከተማ ሲደርስም ሱልጣን ሱሌይማን እያመመው ፈረሱ ላይ ተቆናጠጠ። የኸሊፋው ጦር ለመቆጣጠር ያሰበው ቤልግራድን የነበረ ቢሆንም ነገር ግን ዋነኛ የኦስትሪያ ጦር መሸጊያ የሚገኘው ዚጌትፋር ነው በማለት ከሰላዮቹ መረጃ ስለመጣ የሱልጣን ጦር ዚጌትፋርን ከበበ። የዚጌትፋር ከተማ በአራት ዙር ጠንካራ ግንቦች የታጠረች ስትሆን እያንዳንዱ ግንብም በውሃ የተሞላ ነበር። ይህም ከተማዋን ለመቆጣጠር እጅግ አዳጋች አደረገው። ሱልጣን በአካል ተገኝቶ ጦሩን መምራት ስላልቻለ ከድንኳን ውስጥ ሆኖ ጦሩን ማዘዝ ቀጠለ። በከፍተኛ ግንቦች የታጠረችው ከተማ ለመክፈት መድፍ ተኳሾች በተደጋጋሚ አስወነጨፈ። ከእልህ አስጨራሽ ትግል በኋላ ግንቡ ሲደረመስ የኸሊፋው ጦር ወደ ከተማዋ መዝለቅ ጀመረ። በከበባው ወቅት በአንድ ሌሊት የሱልጣን ሱሌይማን የጤና ሁኔታ አሳሳቢ ደረጃ ላይ ደረሰ። እንደ አውሮፓውያን ዘመን አቆጣጠር በ1556 ዓ.ም መስከረም 7 ቀን የኸሊፋው ጦር ወደ ከተማው በገባ በሁለተኛው ቀን ሱልጣን ሱሌይማን አልቃኑኒ ከዚህ ዓለም በሞት ተለየ። በጂሃድ አድጎ፣ በጂሃድ ኖሮ፣ በጂሃድ ላይ ሳለ ሕይወቱ አለፈ። የጦሩ አዛዥ ስኮሉ ሙሐመድ ፓሻ የሱሌይማንን መሞት የሚያውቁ የቅርብ ሰዎችን በመሰብሰብ መሞቱ ይፋ እንዳይወጣ አስጠነቀቀ። ሱልጣን ዙፋኑ ላይ ያለ እንዲመስል አድርገው ካዘጋጁት በኋላ በሚስጥር ሰላተል ጀናዛ ተሰገደበት። መስከረም 5 ቀን የተከፈተው ከተማም ሱልጣን በሞተበት መስከረም 7 ቀን ሙሉ ለሙሉ በቁጥጥር ስር ዋለች። የአባቱን መሞት የሰማው ሰሊም ዳግማዊ ሮሜላንን አልፎ እየመጣ እንደሆነ ሲታወቅ የጦር አዛዡ ጦሩ ወደ ቤልጋርድ አቅጣጫ እንዲጓዝ ትእዛዝ ሰጠ። ወደ ግንቡ በተቃረበው ጊዜም ቁርአን መቅራት ጀመረ። ከ42 ቀናት በኋላ የሱልጣኑ መሞት ወታደሮቹ ሲሰሙ በድንጋጤ ሁሉም ባሉበት ደርቀው ቀሩ። እግሮች መራመድ ተሳናቸው። የወታደሮች ሐዘናቸው ድንበር አጣና በእንባ ጎርፍ ይራጩ ጀመር። ያ ለነፍሱ ሳይሰስት፣ ጤናው ሳይሸነግለው እና እድሜ ሳያሸንፈው አብሯቸው የሚዘምተው የጀግኖቹ ጀግና ሱልጣናቸው ዳግም ላያገኙት ተለያቸው። ጀናዛውን ይዘው ወደ ኢስታንቡል ከተማ በመመለስ የቀብር ስነ ስርዓቱን ከመፈጸሙ በፊት አብሮት እንዲቀበር የተናዘዘው ሳጥን ከጀናዛው አጠገብ ተመለከቱ። ስሞት እጆቼን ከከፈኔ በላይ ለሰው የሚታይ መልኩ ወደ ውጭ አወጣችሁ ገዢው እንኳን ከዚህ ዓለም በባዶ እጁ እንደወጣ ሰዎች ሁሉ እንዲያውቁ አድርጉ። ነገር ግን አደራ ይህንን ሳጥን ሳትከፍቱ አብሮኝ እንዲቀበር አድርጉ በማለት ከመሞቱ በፊት ተናዞ ነበር። ዑለሞች ይህ ሳጥን በገንዘብ የተሞላ ሊሆን ይችላልና ከአፈር ስር እንዲለብስ ልንፈቅድ አይገባም በማለት ለመክፈት ወሰኑ። ሳጥኑ ተከፈተ። የውመል ቂያማ ራሱን ከተጠያቂነት ለማዳን የሀገሩ ዑለሞች ፈትዋ በሳጥን ሰብስቦ አብሮት እንዲቀበር ነበር የተናዘዘው። መሻይኾቹ ይህንን ሲመለከቱ በእጅጉ ተደናግጠው በማቀርቀር እንባ የረገዙ አይኖቻቸው ቋጠሮ ተፈቶ በእንባ ጎርፍ ለቀቀው። የሀገር ግዛቱ ሙፍቲ አቡ ሰዒድ በለቅሶ ታጅበው የተንሰቀሰቁ እንዲህ አሉ። በእርግጥም ራስን ከተጠያቂነት አዳንክ። ይበለኝ ለኛ በፈትዎቻችን ካልተሳሳትን የትኛው ሰማይ ታስጠልለናለች? የትኛውስ ምድር ትሸከመናለች? አላህ ይዘንለት፣ መልካም ስራውንም ይቀበለው። የዛሬው ፕሮግራማችን ይህንን ይመስል ነበር። ኢንሻአላህ ከታሪኩ ብዙ ነገሮች እንደምትማሩ ተስፋ እናደርጋለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።